አይ ሰላም ለእናንተ ይሁን። እንዴት ናችሁ? እዚህ ጋር የሚያይኝ ሰው አለ? Hello፣ ሰላም ለእናንተ ይሁን። እንዴት ናችሁ? መቼም surprise ሳትሆኑ አትቀሩም። ያለ ሰዓቴን የመጣሁትን ዛሬ አሁን ጠዋት ገብቼ ነበር፣ አሁን ደግሞ መጣ። እንዴት ናችሁልኝ? ሁሉ መልካም ነው? አሜን አሜን አሜን። ሰላም ለእናንተ ይሁን። ምንድነው አሁን የመጣሁበት ዋናው ነገር እንግዲህ ትንሽ ወንድማችን ዮናስ ትንሽ ተናዶብኝ ይሆን እንዴት ብዬ እንደምገልጸው ባላቅም፣ ነገር ግን አንዳንድ ነገር ማለት ፈለግኩኝ። እኔም እስከ ዛሬ ተናግሬ አላቅም። መቼም ማንንም ሰው disrespect ማድረግም ሴት አይደለሁም። ማንነቴም አስተዳደጌም ወይንም ደግሞ ምንም አይፈቅድልኝም ሰዎችን እንድሳደብ ማለት ነው አይደል? ማናችንም ሰው ከሆንን ሰው አንሰድብም። ወይንም ምንድን ነው የሚባለው፣ ማሰብ የምንችል ከሆነ ሰው አንሰድብም ብዬ አስባለሁ። እኔ የምናስብ ከሆነ በትክክል። እና ከዮናስ ጋራ ትንሽ አይኔ እንትን አለኝና መነጽር ማድረግ አለብኝ። ይቅርታ አድርጉልኝ። ውጪ ነው ያለሁት እና ጨበርበርበር እያልኩኝ ነው። Yeah, I'll be fine እንደዚህ ሲሆን። አሁን ዮናስ ትንሽ ተናዷል፣ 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 ተናዷል። በመናደዱ ግን ምንም የሚሰጠኝ እኔ ስሜት የለም ምንም። ምክንያቱም በመጀመሪያ አንድ ሰው ፖሊስ ከሆነ ፖሊስ ነህ ይባላል። ለምሳሌ እኔ ስለ ሴክስ አስተምራለሁ። ስለ ሴክስ ሴክስ አድርጉ ማለት ሳይሆን በቅድስና ኑሩ እያስተምራለሁ እና ሰብለ የሴክስ መምህሯ፣ ሰብለ ሴክስ አስተማሪዋ፣ ሰብለ እንደዚህ አድራጊዋ ሲባል ምንም አይመስለኝም። ምክንያቱም እውነት ነው የማስተምረው የምናገረው ነገር ሴክስ ከሴክስ ጋር ግንኙነት ያለው ነገር እናገራለሁ። ስለዚህ ሰብለ የሴክስ መምህሯ ቢባል ለምን ይደንቀኛል? አይደንቀኝም። እና ዛሬ ጠዋት ባስተላለፍኩት መልእክት ላይ ወይንም በመልእክቶቼ መካከል ስለ አንዳንድ ነገር ስናገር አንድ ሰው ተሳዳቢ ከሆነ ተሳዳቢ ነህ ይባላል። እና ዮናስ ዛሬ ገብቶ ነበረ። እኔ እንትን እያስተላለፍኩኝ እያስተማርኩኝ እና በዚህ መሀል ላይ ገብቶ ተናገረ ማለት ነው። ሲጽፍልኝ ነበር። ሲጽፍልኝ እሱም ብቻ አይደለም፣ በጣም የምወደው ማነው ብዙዎቻችሁ የምታውቁት ማነው አያጅቦ በሚል ቅጽል ስም የሚሰራ ልጅ፣ በውስጥ መስመር ግን personal ስሙን አላውቀውም። አውርቼው አውቃለሁኝ። አሁን እሱን አውርቼው አውቃለሁ እና በውስጥ ሳወራው ግን በጣም innocent፣ በጣም የሚገርም የሚፈራ፣ እውነትሽን ነው ሰብልዬ፣ መሳደብ የለብኝም እንትኑን የሚሰማ ሰው ነው። እና እኔ I'm telling ዮናስ፣ አንድ ነገር ልልህ እፈልጋለሁ። እስከ ዛሬ ለማንም ሰው ስድብ ስለሰደበኝ ለሰው መልስ ሰጥቼ አላውቅም። ከዚህ ቀደም በጣም ምን ያላልከኝ፣ ሴተኛ አዳሪ ምን ያላልከኝ ስድብ አለ። እንደውም እኔ ስድብ የሚባሉትን በአንተ ነው የማውቀው እና መልሼ ተናግሬ ግን አላውቅም። ማንንም ሰውም አልናገርም። ዛሬ ግን እቺን ግን የምመልስልህ ለምን ጥሩ ልጆች ናቸው ዮናስም እሱም፣ ግን የዋህነት አላቸው እና ግን መሳደባቸውን አልደግፍም። ቪዲዮቻቸውን አላይም። እውነት ነው አላይም። ያንተን ቪዲዮ የማንንም ሰው መርጬ ነው የማየው ቪዲዮ ማየት ካለብኝም። ነገር ግን እንግዲህ እንደ ጥሩ ወዳጅ አውርተን እናውቃለን እና ዛሬም አክብሮቴን እንዳለ ማክበሬ እንዳለ ይሆንልኝ። ግን ተሳዳቢ ሰው ነህ፣ ተሳዳቢ ስለሆንክ ተሳዳቢ ተሳዳቢ ነው። አንድ ሰው የሚሰርቅ ከሆነ፣ ሌባ ከሆነ፣ እጁም ማያርፍ ከሆነ ማን ተብሎ ይጠራል? ሌባ። ለምን ይሰርቃላ? እና ሰው የሚዘረጥጥ ሰው አንተ መንግስት ትዘረጥጣለህ፣ የእግዚአብሔር ሰዎች ትዘረጥጣለህ፣ የሃይማኖት ሰው ሙስሊም አትልም፣ ኦርቶዶክስ አትልም፣ ካቶሊክ አትልም፣ ፕሮቴስታንት አትልም፣ ማን አትልም። አንተን ቪዲዮ ዩቲዩብ ላይ ያሰራህ እንጂ ማንንም ከመሳደብ ወደኋላ አትልም። ይህንን ደግሞ ወዳጄ ነሽ ባልከኝ ጊዜ ሁሉም ሰው ሰብልዬ you be careful ሲለኝ የምጠብቀው ምላሽ ነው እና አልተደነኩኝም። ተደንቄ አይደለም። ግን አንድ ልነግርህ የምፈልገው ምንድን ነው፣ እችን ነገር ልምከርህ በዚሁ፣ መቼም አጋጣሚው ጥሩ ነው። መመከር እንደማትወድ ጠንቅቄ አውቄያለሁኝና አንተን ተው ማለት አይቻልም። ምክንያቱም አውቃለሁ ብለህ የጨረስ የደመደምክ ሰው ነህና ከኔ ውጭ ላሳር ብለሃልና I think ኢትዮጵያውያንን በሙሉ በእጅ control ያደረክ መስሎሃል ይመስለኛል። ወይንም የኦርቶዶክስ የሚባልን እምነት አንተ control ያደረክ መስሎህ ያስክ ይመስለኛል። That's ግን ልክ አይደለም፣ ውሸት ነው፣ አልያዝክም። እና የምነግርህ ምንድን ነው፣ ለምሳሌ እኔ የእንትናን የዶክተር አብይን ባለቤት የቀዳማይትን ቪዲዮ post ማድረጌ ወይንም የነ ለማ መገርሳን post ማድረጌ ምንም ሊያሰድበኝ አይችልም። ምንም፣ እነሱ ለእኔም ሀገር መሪዎች ናቸው። ዶክተር አብይን ብደግፍ የምሰደብበት ምንም ጉዳይ የለም። ሲያጠፋ፣ እንደውም ሲያጠፋ እሱ አጥፍቶ ሳይሆን ኢትዮጵያ ላይ ተፈናቅሏል፣ ለምን አማራና ኦሮሞ ተብሎ፣ ለምን እከሌ ከከሌ ተብሎ እንዲሆነ፣ ለምን ሰው ሞተ ብዬ ማንንም አይደለም ለመጀመሪያ ጊዜ ፖለቲካ የተናገርኩት ዶክተር አብይ ነው። አፌን ያላቀኩበትና እማፍርበት፣ በራሴ ያፈርኩበት ማለት ነው። እና አንድ ሰው አጥፍቶ ይቅር በለኝ ብሎ ሲመጣ የአገር መሪዎች ተሳስተናል፣ ይሄኛውን ግን እንደዚህ ነው፣ እኛ ያሰብነው እንደዚህ ነው፣ እናንተ ያሰባችሁት ይሄ ነው ብለው ሲመጡ መልካም ሲሰሩ ልንደግፋቸው፣ የሆነ ጥፋት ሲጠፋ ደግሞ ልንወቅሳቸው ይገባል። ለምን አብረን አንወቅጣቸውም እና ስንሳደብ አንውልም አናድርም ብሎ ግን ጫወታ፣ እኔ ሕፃን ልጅ አይደለሁም። ባሌ ያልቀረህ፣ ልጆች ያልቀሩህ፣ of course sex አስተምራለሁኝ። አይሰለችም። እኔ ስለ ሴክስ እና ስለ ትዳር ችግር የለብኝም። በቤቴ ላይ እንዳልከው ችግር የለም በትዳሬ ላይ፣ trust me፣ በባሌ ላይ ምንም ችግር የለብንም። አንተ በፖለቲካ ተጫረሱ፣ አማራን እወክላለሁ። I'm አማራ ከጠየከኝ ማለት ነው። ግን እንደሱ አይደለሁም። I'm ኢትዮጵያዊት እና የአዲስ አበባም ልጅ ነኝ። ደግሞ እንደ አዲስ አበባ ከሆነ ግን ብዙ የአዲስ አበባ ሰው አለ፣ አማራ አለ፣ ምናምን አለ። እነዛ ይህንን ሁሉ በውስጥ መስመር ላወራክ ብዙ ጊዜ ሞክሬያለሁ። I try to do my best አንተን ለመመለስ፣ በጣም በ respect ምናምን የምትመለስ ሰው ነህ ከቻልክ። እግዚአብሔር የማይችለው ነገር መቼም የለም እና አንድን ሰው ለመሳደብ ስትፈልግ ግን ሃይማኖት ላይ የምትንጠለጠለው ነገር አልገባኝም። የሃይማኖት ሰው የምታብጠለጥለው፣ አሁን ዛሬ እኔ ያንተን ስም በማንሳቴ እዩ ጩፋ ማናት ዘማሪዋ ብቻ አንድ ኦርቶዶክስ ካጠፋ የኦርቶዶክስ መምህራን ይጠራሉ፣ ቸርቹ ይጠራል፣ ምኑ ይጠራል። ይህ ነውር አይደለም ወይ? ምን አይነት አስተዳደግ ነው? ለራስስ ቢሆን ነው አይደለም ወይ? አይከብድህም ወይ? እኔ እኮ ብዙ ትልልቅ ሰዎች ተቆጥተውኛል። ሰብለ stop ከዚህ ልጅ ጋር ብለዋል። እና በእውነት አምላኬ ኢየሱስ ምስክሬ ነው። ሰው እኮ ትሆናለህ። እንደው ምናልባት ይህ ልጅ እንደው ፍቅር አጥቶ ይሆን፣ ምናልባት የሚያፈቅረው respect የሚያደርገው ሰው አጥቶ ይሆን በሚለው ነው ያነጋገርኩ። ከዚህ ይሄ የመጀመሪያም የመጨረሻ መልስ ነው ላንተ። እና I love my people። በጣም የሚደንቅ ሁኔታ መሪዎቹንም እወዳቸዋለሁ። ኦሮሞ ግጥም አድርጌ ነው የምወዳቸው። They're my people። ኢትዮጵያ የምትባለው ነገር ያለ ኦሮሞ የለም። አማራ በ family ዎች ከአማራ የመጡ ናቸው። ግን ያለ ኦሮሞ አማራ ምንም አይደለም። ያለ አማራም ኦሮሞ ምንም አይደለም። ስለዚህ ከአንተ ጋር እሽሼ ገዳሜ እያልን እያጨበጨብን ያንተ ወዳጅ ለመሆን አትሳደብም እያልኩ ሹሩሩ ልትባል ነው። እኔ I don't care ምድር ስትሰድበኝ ብትውል፣ እውነት ግን እውነት ነው። ተሳዳቢ ነህ። ማን ልበልህ? እሺ ልዋሽ? የሆነ ተሳዳቢ አይደለህም፣ አይደለህም። ራስን አታውቀውም። እና ነገ ውጣና ፎቶዎቼን post እያደረክ ነው ዛሬ immediately። እንደዚህ እንዴት ሰው የሰው ልጅን የሚያክል በአንተ እድሜ ያለ የልጆች አባት ትዳሬን አስተዳድራለሁ በመልካም እያልክ የምትል አንድ ወንድ በዛች ሰከንድ ውስጥ በዛች moment ቪዲዮ ሰርተ ምናምን፣ I deserve, actually I deserve፣ ለመሰደብም ይገባኛል። ምክንያቱም ወርጄ ከአንተ ጋር ስለዋልኩኝ። Yeah፣ ሰው ስለሆንክ አከብርሃለሁ። ሰው ስለሆንክ እንደ ማንነትህ፣ እንደ ውሎክን፣ እንደ ነውረኛነትህ ግን ውሎዬ አልነበርክም። እንደ ኢትዮጵያዊ ወንድም ግን I try to do my best። ግን እኔ ስለ ሴክስ እያወራው አንድ ቀን ወጥተህ እንደማትሰድበኝ፣ ውይ ተክሉን የዘረጠጥክ ሰነ ተክሉ ማንንም ከማንም ጋር እና ሁሉም ታይ ሰብልዬ በልኩኝ ብለውኝ ነበር። እንግዲህ አልሰማ ያለ ሰው ይሰደባል። በመሰደቤ ግን ምንም አልተደነቅኩኝም። ምክንያቱም ከአንተ ከዚህ በላይ ከጠበቅኩ ነው እንትን የሚያደርገው እንጂ ይሄ እና እንደ እህት እኔም አንድ ነገር መቼም ሳልመክር ማለፍ የለብኝም እና ወንድ ሁን፣ ሰው ሁን፣ ኢትዮጵያዊ ሁን። ኢትዮጵያዊ አንዱ በአንዱ አንዱን ከአንዱ ተራረዱ፣ ኦሮሞን ረዱ፣ አማራን ረዱ ካለ አንድ ሰው፣ አንተ ደግሞ ተነስተህ ኦሮሞን ረዱ ካልክ ኦሮሞ ማን ነው? That's my brother too። ዶክተር አብይን ማን እያልክ ነው የምትሰድበው? እና አንተ ነህ ጨዋ። እኔ ዶክተር አብይ ጥሩ ሰው ይሁን መጥፎ ሰው ይሁን ማን ይሁን ምን ይሁን ሌላ ጉዳይ ነው። ስምህ ተሳዳቢ አይደለም ወይ? ዮናስ ይሳደባል ይሳደባል ትለኛለች። አሁንም ሌላ ቪዲዮ 1 ሚሊዮን ቪዲዮ part 1 part 2 እያልክ እየሰራ ስታብጠለጥለኝ ውለህ እደር። I don't care። ግን ተሳዳቢ ነህ። ኢትዮጵያ ላይ ያለውን ነገር ከሚበታትኑ ሰዎች አንዱ ነህ። ውሸት ነው እንዴ ይሄ? እንደውም ጌታ ዛሬ መቼም እችን እንድናገር እግዚአብሔር እድሉን ሰጥቶኛል ብዬ አምናለሁኝ። ለምንድን ነው እንደዚህ የምለው? እግዚአብሔር እድሉን ባይሰጠኝ ኖሮ ይሄን አልናገርህም ነበረ። ወጥተህ ባትናገረኝ ይህ ልጅ ብንብት በውስጥ መስመር ብልህም ብነግርህም አልሰማኝም። ማአት ጊዜ ኧረ ተው ብልህም የምትሰማ አይደለህም። ስለዚህ መቼም ሚዲያ ላይ እንደሚታወቅ ሰው ጌታ እንድትደርስብኝ ስለፈቀደ ነው። እና ሌላው ደግሞ በሃይማኖት መታ ስለ ሴክስ ታወራለች ላልከው የሴክስን ሴክስ የሚባለውን ነገር የፈጠረው ራሱ ባለቤቱ እግዚአብሔር ስለሆነ ስለ እሱም ይባረክ፣ እግዚአብሔር ይባረክ። እና እኔ መቼም ኩምም ድንግጥም የምል ሴት እንዳልሆንኩኝ ልታውቅ ይገባል። እና ስድብህን ለራስህ አስቀምጥ። የእግዚአብሔርን ሰዎች መዘርጠጥህን ግን ዋጋ ትከፍልባታለች። ጥንቅቅ አድርጌ እነግርሃለሁ። የእግዚአብሔርን ሰዎች ዶክተር አብይን እግዚአብሔር የቀባውን ሰው እየተነሳ እንደዛ የምትዘረጥጠውን አምላኬ ኢየሱስ ምስክሬ ነው። እንደ አንድ ኢትዮጵያዊ ወንድም፣ እኔ ደግሞ እንደ እህት ሆኜ መቼም ወዳጅ ነበርን። ከዛሬ 3 ቀን ከዛሬ ከጠዋት በፊት እንደ ወዳጅ ነበርን እና እኔም መቼም ሚዲያ ላይ ከመከርከኝ አልቀረ እኔም በዚቹ ምክር ልምከር ብዬ ነው። እና ዛሬ ነው ያረጋገጥኩልህ ውሸታም ሰው መሆንን። አምላኬ ኢየሱስ ምስክሬ ነው። ለምን መሰለ እንደሱ ያልኩት? በፊት እየወጣ ስለ ፖለቲካውም ስለምኑ ምናምን ስትጮህ እኔ አልሰማም። የብዙ ሰው ሚዲያ እኔ ፖለቲካ አላውቅም እና ማወቅም ስለማልፈልግ ማለት ነው፣ ጥሬም አይደለም። እና ዛሬ immediately ቪዲዮ ላይ ዮኒ ይሳደባል፣ እከሌም ይሳደባል፣ ግን ጥሩ ልጆች ናቸው personally በይ ውስጥ ምናምን ስል ለምን ይሳደባል አልሽኝ ስሜን ጠራሽ ሚዲያ ላይ ብለህ ወጥቼ ሳልጨርስ ደጅ ወጥተህ ቪዲዮ እንደዚህ ስዊች በአንድ ጊዜ እንደው አእምሮውን እንኳን ለማሰቢያ ጊዜ ሳሰጠው እና ፎቶዬን ለጥፈህ ከዛ በኋላ እኔን ተቃዋሚ ሆነ ስታወራ ሳይ wow ነው ያልኩትኝ። ለካ የፖለቲካውን ቦታ ላይ እንደዚህ ነው ስዊች የምታደርገው immediately እንደዚህ ምንም በማታውቀው ነገር። ደጋፊ ነበርክ፣ መካሪ ነበርክ። የምታስተምሪው ነገር የሚገርም ነው። ቪዲዮ ላይ እኮ አለ አብረን የሰራ ነው። ጥሩ ነው የምታስተምሪው። ዛሬ ደግሞ ተነስተህ የሴክስ ችግር ስላለባት ነው፣ ብልግና ስላለባት ነው፣ እንዲህ ስለሆነች ነው። በእውነት ግን እንደ ሰው እንደ ባለ አእምሮ ሰው ግን ይሄ right ነው እንዴ? ልክ ነህ እንዴ? እና ያ የተማርኩት ካንተ ምንድን ነው? እንኳን ደረስክብኝ። አንደኛ ካንተም ጋራ disconnect እናደርጋለን መለያየት ስላለብን። ሁለተኛ ደግሞ ስለ ሀገሬ የምታወራው ነገር wrong እንደሆነ ዛሬ ጥንቅቅ አርጌ ሰምቻለሁ። አንተ ብቻ አይደለም፣ ብዙ የፖለቲካ ሰዎች እንዲህ ነው ለካ እየገቡ ጫፍ ይዘው ካልተስማማቸው ከኔ ጋር ካልቆማችሁ ብለው ስዊች አድርጎ አማራውን ከከሌ፣ እንትናን ከከሌ፣ ኦሮሞውን ከከሌ የሚያጫርሱት ዛሬ ነው የተረዳሁትኝ። I'm sorry, I'm sorry. I love my country, I love my people። እግዚአብሔር ኢትዮጵያን ይባርክልን፣ መሪዎቿን ይባርካቸው።
መሪዎች በአግባብ የማይመሩ ከሆነ እግዚአብሔር ለነሱ ልቦና ይስጥና ይምራቸው። ያንተን ተሳዳቢነት ግን የማጨበጭብበት ምንም ጉዳይ የለም። አይደለም አንድ አንተ ለምን ሁሉ ሰው ከእውነት ጋር ከቆምኩኝ ለምን ሁሉ ሰው ፊቱን አዙሮ ጥንቅር አይልም? እና ተሳዳቢ ነህ፣ እደግመዋለሁ። ዮናስ ዮኒ ማኛ ተሳዳቢ ነው። የማይዘረጥጠው የማይሰድበው ሰው የለም። ለሱ ግን ልንጸልይ ይገባል። ይህንን እላለሁ፣ በእውነት እላለሁ። አንተ ሳይሰለችም እንዴ ሰው መሳደብ? እኔን ሴክስ ስለ ሴክስ ነው የምታወራው everyday እና አይሰለችም ወይ? አንተስ አይሰቀጥጥህም እንዴ? ዩቲዩብ ላይ ገንዘብ መስራት እኔም እሰራለሁ፣ ሌላም ሰው ይሰራል። የሚሰራው ግን ሰው በማዋረድ ነው እንዴ? ሰው በመሳደብ ነው እንዴ? የኔ topic ኤ በቃ በዚህ ጉዳይ በትዳር ጉዳይ አወራለሁ። በቃ እኔ ውስጥ በሞላው ሌላ ነገር ከሌለኝ ስለ ሰው እያወራው ሰው ከማጫረስ እኔ ውስጥ ያለውን የመሰለኝን አውርቼ የሰማኝ ይሰማኛል፣ ያልሰማኝ አይሰማኝም። That's it በእውነት። እና እኔ አበበን ግደል፣ ከበደን ግደል፣ የእንትን ፖለቲካ ድርጅትን እንትናን ግደል፣ የእንትን ምን ይሄ ነውር አይደለም እንዴ? አንተንስ አይደብርህም ወይ ነው? ሴቱን ስትሰድብ፣ ወንዱን ስትሰድብ፣ ጀግናውን ስታዋርድ ያንን በአንተ አፍ ያልቀለለ ማን አለ? አንድ ቀን እንኳን አልሞላም። በሰዓታት immediately like this እንደዚህ ትቀየራለህ እንዴ? Even በውስጥ መስመር እኔ voice mail ሁሉ ተውኩ። ላናድጅ ያለው እንዴ? I'm sorry ላናድድህን ያልፍ እንትን አላልኩም ነበር እያወራ ያለሁት እኔ እሱን አንተ ጋር እየደወልኩ አንተ ግን ያለኸው live ገብተህ ምን አይነት አይምሮ ነው ያዝከው? ጌታዬ ምስክሬ ነው። ይህንን ቪዲዮ የምሰራለህ ከኔ ጋራ live ቪዲዮ ገብተህ ስለሰራ ብዙ ትልልቅ ሰዎች ተቆጥተውኝ ስለነበረ ስላልሰማው እነሱንም የኢትዮጵያን ሕዝብ ምህረት ለመጠየቅ ነው። ይቅር በሉኝ ስለደረሰብኝ ሂሳቤን ያገኘሁትኝ እና በመሰደቤ በእውነት ምንም ምንም መሰደቤ ምንም I deserve it። ነገም ስድስት ቪዲዮ ሰርተ የሰሞኑ topic እኔ ልሁንና አገሬ ትረፍ በል እኔን ስደበኝ፣ ቀጥል። ፎቶዬን 80 ጊዜ post አድርገው። Okay yeah፣ እና በመሳደብ ምንም አልደነቅምና ስለ ኢትዮጵያ ሕዝብ ያገባኛል። እኔ ignore ማድረግ ሴት አይደለሁኝም። በመሳደብ ግን አይደለም የሚመጣው ለውጥ የሚመጣው። ዛሬም ከመቀመጫዬ ብድግ ብዬ አንገቴን እግራቸው ላይ ወድቄ ኢትዮጵያን በድዬ ከሆነ ይቅርታ የማልጠይቅበት ምንም ጉዳይ የለም። የኢትዮጵያን prime minister ኡን post ማላረግበት ምንም ጉዳይ የለም። እሱንም ማልደግፍበት ምንም ጉዳይ የለም። መልካም በሰራ ቁጥር እደግፈዋለሁ። ቢጠፋ ደግሞ ጥፋት ደግሞ እናገራለሁኝ እንደ ማንኛውም ኢትዮጵያዊ። ተነስቶ ግን ዝም ብላችሁ ዘርጥጡ ነውር ነው። የራስን አስተዳደር።